ዲሞክራቶችን በመከተል ዲሞክራት መሆን አትችልም። ምክንያት በታጣበት ዓለም በምክንያት። ይህን መጽሐፍ እንዳታቃጥለው። በዓለም ላይ ምክንያታዊነት ተመናምኗል። ዘረኝነት አንሰራፍቷል። በአቋም ያለመሰልጠንን ገሸሽ ማድረግና ማጣጣል ከሚዛናዊነት አርቆናል። አለመቻቻል፣ ሌሎችን መጥላት እና ከምንም በላይ ማንንም አለማድመጥ የስብዕናችን መገለጫ ከሆነ ቆየ። እውነትን ፈልጎ አዲስ መረጃን ተቀብሎ ትምህርት አለመውሰድና አቋምን አለመቀየር አዲሱ የጠንካራነት ፋሽን ሆኗል። በዓለም አሉ የተባሉ ሚዲያዎች ሳይቀር ለሕዝብ የሚደርሱ የመረጃና ዜና አውታሮች ሁሉ አርበኞች ሆኗል። እውነቱን ሳይሆን የሚተፉዙለትን ወገን ሐሳብ ብቻ በተለያየ ዘዴ ቀምመው ያቀርባሉ። Activism ና journalism ድንበራቸው ተደበላልቋል። በዚህ ብዙ ሰው የተከተለው፣ በየወቅቱ የነገሰው፣ ብዙ like ና subscribe ያለው፣ ብዙ አልበም የሸጠ፣ viral የወጣ፣ ዜናው የናኘ ወዘተ የስኬታማነትና የትክክለኝነት መንገድ ተደርጎ በሚወሰድበት ግራ የገባውና የተቃወሰ ዓለም ውስጥ ጀማውን ተከትለህ አትንጎድ፣ ቆም ብለህ የራስህን ትንሿን የእርጋታ ዓለም ፍጠር ይላል ደራሲው። ደግሞ 25 ዓመቴን አባከንኩ የሚለውን የሚቆጨውን ጊዜውን ሲነግርህ በራሴ ዓለም ከሰው ተገልዬ ነገሮችን ሁሉ ከፖለቲካ ጋር እያገናኘሁ የማያገባኝን ነገር ሁሉ ቁጭ ብዬ ስፈትልና ሳዳውር የኖርኩበት ዘመኔ ነው ይላል። ብቻዬን ከገዛ ራሴ ጋር እየተላተምኩ ስሰቃይ በቢሆን ዓለም ስቀዝፍ ነበር ይላል። ከእውነተኛው አስቀያሚው ዓለም ለማምለጥ የፈጠርኩት የውሸት ዓለሜ ነበር። በመጠጥ ሱስ ተነከርኩ፣ ባከንኩ። ከዚያ ግን የሆነ ቀን ላይ ባነንኩ። ለካ ራሴን እየሸወድኩ ነበር። እውነተኛውን ዓለም ወጥቼ መጋፈጥ ትቼ በራሴ የውሸት ዓለም እየተደለልኩ ሁሉ አማን ብዬ እየኖርኩ ነበር። ተሳስቻለሁ። ችግሬን ማመን ነበረብኝ። መፍትሄ መፈለግ መታገል ነበረብኝ። እየመረረኝም ወደ ሰዎች መውጣት ነበረብኝ ይላል። ዛሬ ከሰው ሸሽታችሁ በራሳችሁ የውሸት ግንብ ውስጥ ተከልላችሁ የምትኖሩ ካላችሁ ከግንቡ ውጡና ራሳችሁን ፈትሻችሁ አግኙት። ከሌሎች ጋር ተገናኙ። የሌሎችን ነገሮችም አይናችሁን ገልጣችሁ እዩ። ጆሮ ሰጥታችሁ አድምጡ። የሚበጃችሁን ፈትሻችሁ ያዙ ይላል። በፍጹም አትደበቁ። ራሳችሁን አታታሉ። ራሳችሁን ሁኑና ሙቱ ይላል። ናዚ አይደለህም የሚል ምዕራፍ አለው። ሰው ሁሉ የሚያወራው ወሬ አልጥም ቢልህ ስንቱን አይነት ፍሬ ከርስኪ ሰው ሰብስቦ የማቃጠል ሐሳብ ድንገት ውስጥህ ሽው ቢልብህ አትጥለው። ናዚነት ስላለብህ አይደለም እነዚህ ሐሳቦች የመጡብህ። የራስህ የሆነውንና የምትወደውን መሆን ያለበትን ትክክለኛ የምትለውን ነገር እንድትፈልግ እያነሳሳህ ነው ውስጥህ። በምክንያት ፈልግ፣ በ logic ፍራ፣ እውነትን ይዘህ ድፈር። እውነትህን ለሌሎች የምታስረዳበትን ብልህ መንገድ ፈልግ። ያንንም ርቀት ተጉዘህ አልረዳ ያለህ ካለ እንዳሻው እንዲሄድ ትተህለት የራስህን መንገድ ተከተል። ዴሞክራቶችን በመከተል ዴሞክራት ልትሆን አትችልም። ሃይማኖተኛ በመሆን ሩህሩህ ልብ ልትጎናጸፍ አትችልም። ሰው ያወገዘውን በማውገዝ ትልቅ ልትሆን አትችልም። በሁሉ ነገር ራስህ ያመንክበትን ትንሽየዋን ነገር ያዛት። በምንም ነገር አታስመስል። ዘመዶችህም ቤተሰቦችህም ጓደኞችህም የሚያውቁትን ሰው አንድ አይነት ሰው አድርገው። ጭንብሎችህን አውላልቀህ ጣል። እስስት አትሁን። አንድ ወጥ የራስህ የሆነውን እውነተኛ ባህሪ ተንከባከብ። ሕይወት አጭር ናት። ለማስመሰል የሚበቃ ጊዜ አይኑርህ። በማስመሰል ስትኖር ከአጭሯ ሕይወትህ ላይ እውነተኛውን አንተን አፍነኸው ጊዜህን ራስህን ሆነህ ሳታልፈው እያባከንከው እንደሆነ እወቅ። ሌሎችን መምሰል ትልቁ የማንነት ብክነት ነው ባይ ነው። ምንም ነገር ሳታጣራ አትመን። የሆነ ጊዜ ከሰዎች ተነጥዬ በራሴ ሐሳቦች ብቻ መመራትና ለመኖር ወሰንኩ። ከዚያ ግን ከሰው ተነጥዬ ቅዠት የመሰለ ነገር ይታየኝ ጀመር። አንድ ቀን ከአስፋልቱ ግራና ቀኝ ያሉ የማንሃተን ፎቆች እየተወዛወዙ ታዩኝ። ይደንሳሉ፣ ያጎነብሱና ሊፈርሱ ደርሰው ተመልሰው ይቃናሉ። የዚያን ዕለት ከምሬ ደነገጥኩ። የሳይኮሎጂስትና የ psychiatrist ምክር ለመቀበል ወሰንኩ። በባለሙያዎች እርዳታም ከገባሁበት ቅዠት ቀስ በቀስ አገግሜ ወጣሁ።
ይላል። በሕይወትህ ራስህን ችለህ ቁም፣ ግን የሰውን እርዳታ መሻትም ደግሞ የዓለም መጨረሻ አይደለም ይላል። ለራስህ ግልጽ ከሆንክለት መቼ እርዳታ እንደሚያስፈልግህ፣ መቼ ሐኪም ማየት እንዳለብህ ይገባሃል። ለመረዳት ፈቃደኛ ሁን፣ አትቆለፍ። ሕይወትህን ከፍተህ ተጫወት። ሁሉን ነገርህን ክርችም አታደርገው። አለበለዚያ ከሌሎች ልታገኘው የምትችለውን በጎ ነገር ሁሉ ሳታገኘው ትቀራለህ። በጎነት ይባክናል። ይህ ደራሲ የሚናገራቸው ነገሮች ራስ ውስጥ ያሉ ነገሮች ይሆኑብሃል። ራሱም የዚህን መጽሐፍ ርዕስ ያደረግኩትን ይህንን መጽሐፍ አታቃጥለው፣ በምክንያት አልባ ዘመን ለራስህ ስለማሰብ የሚለውን ርዕሴን ተመልክተህ መጽሐፌን ገዝተህ ወይም ተውሰህ ገልጠህ ይህንን መስመር እያነበብክ መሆኑ ራሱ የሚያሳየው በምክንያትና በራስህ ለመመራት ያለህን ከፍ ያለ ፍላጎት ነው። እና አንድ ነን። Cheers፣ ብቻህን አይደለህም ይላል ሲቀልድ። በእርግጥ ከውጭ የምንፈልገው ብዙ ነገር ውስጣችን ያለውን ነው ይባላል። ይህ የደራሲው መጽሐፍ ከርዕሱና ከሽፋኑ ገጽ ጀምሮ በራሳችን ዘንድ ያለ ነገር ነው። ክብሪት አንድ ነች፣ ግን ክብሪት ነች። አንዷ ክብሪት አገር ልታቃጥል አቅም አላት። በአግባቡ ከተጠቀምክባት ደግሞ የምትፈልገውን አብስለህ ትበላባታለህ። ኩራዝና ሻማ ለኩሰህ ታይባታለህ። የክብሪቷ ዕድሜ አጭር ነው፣ ግን ጠቃሚ ነች፣ አደገኛ ነች፣ ታላቅም ታናሽም ነች። አቅሟ ግዙፍ ነው። ትልቁ ነገር ክብሪቷ ሌላ መጫሪያ ያስፈልጋታል። ብቻዋን አትለኩሳትም። ከሌሎች ጋር ተባብረህ ነው ክብሪትህን የምታቃጥላት። አለበለዚያ ተራ ስንጥር ሆና ትቀራለች። ሕይወትህ ክብሪት ናት። ክብሪትህን አታባክናት። ይህ ከደራሲው መስመሮች መሃል የተገኘ መልእክት ነው። በነገራችን ላይ ደራሲው ስለ አሜሪካ ውስጣዊ የፓርቲዎች ፖለቲካ የሚዘረዝረው ብዙ ነገር አለ። የመጽሐፉ ዋና ይዘትም በዚህ ዙሪያ ያጠነጠነ ነው። የአንድ ወይም የሌላ ፓርቲ ጭፍን ተከታይነትን አስቀርቶ ከማንም ጋር ሊግባባና ቁጭ ብሎ ሊወያይ የሚችል፣ ሊደማመጥና የሌላውን ሐሳብ ካሳመነው ሊቀበል የሚችል የፓርቲ አርበኛ የሆነ መናጆ ሳይሆን ምክንያታዊ የሆነ ራሱን የሚያውቅና የሚመራ ግለሰብ ለመፍጠር ነው የዚህ መጽሐፍ ዋና ግቡ። ከዚህ ቀደም The Age of Unreason እና The Age of Extremes የሚሉ መጽሐፍቶችን የጻፉት እነ ኤሪክ ሆብስባውምን በስም እያነሳ ያሞግሳቸዋል። ስለ partisan politics፣ ይሄ የቲፎዞ የአርበኝነት የጀማ ፖለቲካ ማለት ነው፣ ብዙ የሚተነትኗቸው ነጥቦች አሉ። ደጋግሞ ጭፍን ተከታይነትን ያወግዛል። እኔ ከጭፍንነት ራሴን ነፃ አውጥቻለሁ፣ አንተስ ይልሃል። የምትጠሉትን ቻናል ሰው አየኝ አላየኝ ሳትሉ በሐላል ከፍታችሁ በማየት ጀምሩ፣ ግድቡን አፍርሱት ባይ ነው። ሌሎቹን politics ና philosophical ነገሮቹን ያገኘ ቢያነበው መልካም ነው። The Rubin Report የሚለውን ቋሚ ፕሮግራምና በየ state ኡ እየዞረ የሚሰራቸውን የ comedy show ዎች የፈለገ ከዩቲዩብ ያገኘዋል። በመጨረሻ ግን አንድ ሳልወድ በግድ እየሸከከኝም ማንሳት የምፈልገው አንድ የመጨረሻ ነገር አለ፣ ስለ ደራሲው የግል ሕይወት። እንግዲህ ማንም መረዳት እንደሚችለው ደራሲው ይህን የመሰለ ላቅ ያለ የጊዜያችን ድንቅ social intellectual ና genius አሰላሳይ ነው። ግን ይህም ደራሲ ልክ እንደነ ዩቫል ኖህ ሐራሪ ሁሉ ፍናፍንት ነው። የዚህን መጽሐፍ የጀርባውን የሽፋን ገጽ ገለጥ ያደረገ ስለ ደራሲው ሕይወትና ስራዎች የተዘረዘረውን መግለጫ ያገኛል። መግለጫው የሚያበቃው በአሁኑ ወቅት ደራሲው በሎስ አንጀለስ ውስጥ ከባሉ ጋር ወይም ከ husband ኡ እገሌና ከሴት ውሻው ኤማ ጋር በደስታ ይኖራል ብሎ ነው የሚያበቃው። አማተብኩና ከደንኩት። ስለዚሁ ነጃሳ ጉዳይ ሳስብ ጋሽ ስብሐት ትዝ አለኝ። ሰባተኛው መልአክ ላይ ዋናው ገጸ ባህሪ ፍናፍንት ያደርገዋል እና ጨርቁን ያስጥለዋል። ሰው ፍናፍንት አለኝ እያለ ያየውን ሁሉ እየተጠራጠረ ይለይለታል። ጋሽ ስብሐት ግን ነፍሱ ይማራል። ሌላ ጊዜም ጋሽ ስብሐት ሲጽፍ እንዲያውም የሰው ልጅ ሲፈጠር ፍናፍንት እንዲሆን ነው የተሰራው፣ እንዲያ ባይሆን ኖሮ የወንድ ልጅ ብልት መጥረቢያ መምሰል ነበረበት ብሎ ቁጭ። ስብሐት እኮ የተለየ ሰው ነበር። ራሱን የቻለ እብደቱን በነፃነት የወደደ አሰላሳይ ይናፍቀኛል። ለማንኛውም ወደዚህ ደራሲ ጉድ ስመጣ ሐሳቦቹን ወስጄ የማልገዛውን ደግሞ መተው ነው። በገበያው መገደድ የለም። ተውኩለት ለራሱና ለራሳቸው። በምዕራቡ ዓለም የምናየው የዚህ የ genius ነትና ፍናፍንትነት ግንኙነት ምን ይሆን? ፍኔና ጂኒ ምንና ምን ናቸው? የናዚን የሚስጥር ግንኙነት ኮድ መፍጠሪያ የኤኒግማ ማሽን የበጣጠሰውን ሳይንቲስት አለን ቱሪንግንም አስቤው ነው። እሱም አንዱ አጅሬ ነው። ደራሲውን አመስግኜ አበቃው።